የዋልንበት ሁሉ ያለንበት እየመሰላቸው ስንቶቹ ባለንበት በዋልንበት ፈረጁን ይባላል። እና ማለት እዛ ጋር እንደዛ እንደምዘለው አይደለም። Normal life ኤም ቢሆን ያው አልሐምዱሊላህ ይህን ያህልም ደግሞ መጥፎ የሚባልም ባህሪ የለኝም። ያን ያህልም ደግሞ ዲኔ ላይ ጠንካራ ነኝ የሚባል ሰውም አይደለሁም። ግን አልሐምዱሊላህ በተለይ በጣም የምወዳቸውና የምሳሳላቸውን እናትና እህቴን ያሰብኩት ቦታ ማድረስ ከቻልኩኝ ለኔ ያ ነው ስኬቴ በዚህ ሰዓት ማለት ነው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ጓደኞቼ፣ የዩቲዩብ ተከታታዮቼ እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ አብዲ ሀበሻውን በጠየቃችሁት መሰረት የጥያቄዎቻችን ሁሉ መልስ መልሷል። ሁሉ ስላችሁ ያኔ የተወሰነውን ማለት ነው። ስለዚህ ከዛ በፊት ግን አንድ ነገር ላስተዋውቃችሁ ስለፈለግኩ ነው። አብዲ የራሱ የዩቲዩብ ቻናል አለው። ስለዚህ ወንድሜን ሁላችሁም እኔን የምትወዱኝ ገብታችሁ subscribe አድርጉት፣ አበረታቱት። በጣም ጎበዝ ልጅ ነው። በጣም ብዙ ነገር መስራት የሚችል ልጅ ነው። Link ኡን ከታች አስቀምጥላችኋለሁ፣ ከመጀመሪያ comment ላይ ታገኙታላችሁ። ስለዚህ እየገባችሁላችሁ subscribe አድርጋችሁ አበረታቱልኝ ወንድሜን። በጣም ነው የምወዳችሁ። በጣም አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አብዲ ሀበሻው ነኝ። እንኳን ወደ ሰሙ ዩቲዩብ በሰላም አመጣችሁ። ዛሬ ጥያቄዎቻችሁን ለመመለስ ነው የተገኘሁት። ወደ ጥያቄዎቻችሁ እንግባ። ወደ ጥያቄ ስገባ ጥያቄዎቹን ብዙ ጥያቄ ጠይቃችኋል። በመሰረቱ ግን ያው የቻልኩትን ለመመለስና የተጠየቅኩትን ለመመለስ ሞክራለሁ። ወደ መጀመሪያው ጥያቄ ሳልፍ አብዲ ማን ነው? ራስህን አስተዋውቅ ይላል። ስሜ አብዱልከሪም ዳኘው ይባላል። ተወልጄ ያደግኩት አዲስ አበባ ነው። 31 የሚባል ሰፈር ወደ ሚካኤል አካባቢ ወደ አውቶቡስ ተራ ካወቃችሁ 31 የሚባል ሰፈር ነው ተወልጄ ያደግኩት። አብዛኛውን እድሜን ግን ያደግኩት ኮልፌ ነው እና የኮልፌ ልጅ ነኝ ብዬ ነው የማስበው። ኮልፌ ስለሆነ ያደግኩት አብዛኛውን ጊዜ። ትምህርት ከ1 እስከ 4 እዛው ወደ 31 አካባቢ ተማርኩኝ። ከዛ ያለውን እስከ 12 ድረስ ደግሞ አወሊያን የተማርኩት እና በቃ አብዲ ማለት ይሄ ነኝ። ሁለተኛው ጥያቄ ምንድነው የሚለው፣ አንተ ነፍስ ካወክ ጀምሮ ለሃይማኖትህ ምን አበረከትክ? ካላበረከትክ ደግሞ ወደፊት ምን ለማድረግ እያሰብክ ነው ይላል። በመጀመሪያ ይሄ ጥያቄ ማለት አንዳንዴ ማለት ነፍስዬንስ ወደ ሃይማኖቴ ምን ያህል ወስጃታለሁ የሚለው ጥያቄ ነው መቅደም ያለበት። ለሃይማኖቱ ማበርከቱ ቀርቶ አብዛኞቻችን ጋር መሆን ያለበት ጥያቄ እኛ ራሳችን ወደ ሃይማኖታችን ምን ያህል ቀርበናል የሚለው ነው። ለሃይማኖታችን ማበርከቱን ተውትና ለሃይማኖት አይደለም ደግሞ የምናበረክተው፣ ለሃይማኖታችን ባደረግን ቁጥር ለኛ ለነፍሳችን ነው የምናደርገውና ለሃይማኖት ምን አበርክተሃል ከሚለው ይልቅ ነፍስህን ምን ያህል ወደ ሃይማኖትህ አስጠግተሃታል በሚለው ብንሄድ ይሻላል። ዞሮ አብዛኞቻችሁ የምታውቁኝ ምናልባት ያው ቲክቶክ ላይ ምናምን ዘፈን ምናምን ምናምን ላይ ሊሆን ይችላል። ሁሉም የየራሱ ነገር አለው። አንዳንዴ ምን የሚባባል አባባል አለ፣ የዋልንበት ሁሉ ያለንበት እየመሰላቸው ስንቶቹ ባለንበት በዋልንበት ፈረጁን ይባላል። እና ማለት እዛ ጋር እንደዛ እንደምዘለው አይደለም። Normal life ኤም ቢሆን ያው አልሐምዱሊላህ ይህን ያህልም ደግሞ መጥፎ የሚባልም ባህሪ የለኝም። ያን ያህልም ደግሞ ዲኔ ላይ ጠንካራ ነኝ የሚባል ሰውም አይደለሁም። ግን አልሐምዱሊላህ ሰላቴን በስርዓቱ ሰግዳለሁ። ዲኔን ጠንቅቄ አውቃለሁ። ያው መጥፎ ስራዎች እንዳሉብኝም ሆኖ እነሱን ደግሞ አላህ ይመልሰኛል ብዬ አስባለሁ። ወደፊት ኢንሻአላህ ለሃይማኖት ምን ታደርጋለህ ለሚለው እንደውም አንድ መልስ አለኝ። በጣም ጥሩ መልስ ብዬ የማስበው ለሃይማኖቴ ምን መሰለህ ማድረግ የምፈልገው ወንድሜ ወይም እህቴ ማለት ነው። ኢንሻአላህ ወደፊት አንድ ደህና የምትፈለፍል ሚስት አገባና ከዛ በኋላ አንድ 14 ወንድ ልጆች አስወልዳትና ከዛ ኢንሻአላህ እነሱን ወደ መስጊድ ልኬ ልኬ ወደ ኢባዳ ልኬ ወደ ሰላት ልኬ ኃይለኛ የዲን ተሟጋች አደርጋቸዋለሁ። በቃ ጥሩ የዲን ተማሪ አደርጋቸዋለሁ። እነሱን ካበረከትኩኝ ለሃይማኖቴ ለዲኔ ጥሩ አበረከትኩ ማለት ነው። ለማንኛውም ለቀልድ ያህል ኢንሻአላህ ለሃይማኖቴ ወደፊት ጥሩ ነገር አበረክታለሁ ብዬ አስባለሁ። ከአላህ ጋር አላህ ካስተካከለኝ ጥሩ መንገዱን እንዲመራኝ ዱዓ አድርጉልኝ እናንተም ኢንሻአላህ እኔም ዱዓ አደርጋለሁ። ስኬት ላንተ ምንድነው? ምንና ምን ሲኖርህ ነው ወይም ደግሞ ስትሆን ነው ስኬታማ ሆንኩ የምትለው ይላል። እኔ ስኬታማ ሆንኩ ምለው መቼ መሰላችሁ? ማለት አንደኛ በዲኔ ጠንካራ ሰው መሆን ከቻልኩኝ፣ ሁለተኛ ቤተሰቦቼን በተለይ በጣም የምወዳቸውና የምሳሳላቸውን እናትና እህቴን ያሰብኩት ቦታ ማድረስ ከቻልኩኝ ለኔ ያ ነው ስኬቴ በዚህ ሰዓት ማለት ነው። እና ወደፊት ጥሩ ኑሮ ማለት ጥሩ ህይወት አግብቼ ልጆች ወልጄ መኖር ፈልጋለሁ። ከዛ ውጪ ደግሞ በዲኔ ጠንካራ ከሆንኩ ለኔ ትልቅ ስኬት ነው። ለኔ ስኬት ማለት ዛሬን በደስታና ማለት በምፈልገው መንገድ ራሴን አስደስቼ፣ ቤተሰቤን አስደስቼ፣ የፈጠረኝንም ጌታም ቢሆን አስደስቼ መዋል ከቻልኩ፣ ዛሬን መዋል ከቻልኩ ለኔ ያ ስኬት ነው ባጭሩ። ዛሬን በደስታ መኖር ከቻልኩኝ ያ ለኔ ስኬት ነው። ስኬት ማለት ያ ነው ባጭሩ ለኔ። ጥያቄ አለኝ ይላል። በሚዲያ አፍቅረን ትቶን ሄደ ብሬን በላይ ለሚሉ ምን ትላለህ ብለሽኛል። ስለነሱ ማውራት ትንሽ ከባድ ነው፣ ግን ከሁለቱም side ነው ማለት መናገር ይሻላል። ማለት አንዳንዴ በዛ ሰው ጫማ ልክ ሆነሽ ካልኖርሽ ለመናገር ትንሽ ከባድ ነው። ምናልባት ያቺ ልጅ ለዛ ሰው አድርጋለት ያ ሰው ከዳት፣ ያ ሰው መቼም መቼም የማይማር የህሊና ጸጸት ነው የሚያተርፈው። እሷ ግን ምናልባት ዛሬን በኢኮኖሚ ደረጃ ወድቃ ሊሆን ይችላል፣ በኢኮኖሚ ደረጃ ተጎድታ ሊሆን ይችላል። ነገ ግን ታሟለዋለች ያን ነገር። ያ ሰው ግን መቼም መቼም የህሊና ጸጸት አይለቀውም። ሲቀጥል ሴቶችም እንደኔ እንደኔ መማር አለባችሁ ብዬ አስባለሁ። ማለት ከዛ ሰው በፊት ለቤተሰብ ወይ ደግሞ ለሌሎች በጣም ብዙ የተቸገሩ ሰዎች አሉ። ከእነሱ ይቀርማሉ። እነሱን መርዳት የሚበልጥ ይመስለኛል። ያንን ሰው ለዛ ሰው ለወንድ ገና አፈቀርኩት ወደድኩት ብለሽ ከማድረግ ይልቅ ማለት ነው። ሲቀጥል ደግሞ አንድን ሰው ከወደድሽው ካፈቀርሽው ፍቅርሽንም ህይወትሽንም ከገንዘብ አርቂው፣ ከጥቅማ ጥቅም አርቂው። ከጥቅማ ጥቅም ካረግሽው ወላሂ ትክክለኛ ህይወት መኖር ትችላለሽ፣ ደስተኛ ኑሮ መኖር ትችላለሽ። ስለዚህ እንደዛ የሚያደርጉ ሰዎች ከሁለት side ማየት አለብን ብዬ አምናለሁ። አንዳንዴ ልክ ናቸው አምነው ወደው ስለሆነ ያደረጉት፣ አንዳንዴ ደግሞ በጣም ሞኝ ናቸው፣ በጣም ተጃጅለዋል ብዬ ነው የማስበው። ስለዚህ መጠንቀቅ ያስፈልጋል ባይ ነኝ። ሰአዲ ትባላለች ጠያቂያችን። ዱባይ እንዴት ሄድክ? ስንት አመትስ ሆነ? ሚስትስ አለ ወይ? የዱባይ ህይወት ለወንድ ልጅ እንዴት ነው በይልኝ። ሁለታችሁንም ስወዳችሁ ብላለች። በጣም አመሰግናለሁ ሰአዲ። ስንት አመት ሆነ? ሶስተኛ አመቴ ነው። ሚስትስ አለ ወይ? ለጊዜው ባለትዳር አይደለሁም፣ ሚስት አላገባሁም። ገና እኮ ልጅ ነኝ። ምን ሆነሽ ነው? እንዴት እንደዚህ ትያለሽ? ግን አይደለም አላገባሁም። ኢንሻአላህ ወደፊት አገባለሁ። ምናልባት አሁን ፍቅረኛ አለኝ ብል ደግሞ እንዴት ነው በኢስላም ፍቅረኛ አይፈቀድም? ለማንኛውም ግን አላገባሁም እስካሁን። ኢንሻአላህ ለወደፊት አገባለሁ። የዱባይ ህይወት ለወንድ ልጅ እንዴት ነው በይልኝ ይላል። Even ቪዛዋ እንኳን ቢቃጠል ሰው ሀገር ላይ ሆና or ደግሞ runaway ብትሆን ሴት ልጅ runaway ሆና የመስራት አቅም አላት። ወንድ ልጅ ግን በጣም ከባድ ነው። ለዚህ ለወንድ ልጅ ትንሽ ከባድ ይመስለኛል ስደት። ዱባይም ሆነ የትም ሀገር ቢሆን ስደት ለወንድ ልጅ ትንሽ ከባድ ይሆንበታል። ለሴት ልጅም ቢሆን ከባድ ነው፣ ግን የወንድ ይበልጣል ብዬ አስባለሁ። ቀጣይ ጥያቄ ከቲክቶክ ምን ተማርክ? ምንስ ጥቅም አግኝተህበታል? ከቲክቶክ ያገኘሁት ጥቅም ስደት ላይ መዝናኛ ሆኖኛል። አንደኛ ስደት ላይ በጣም መዝናኛ ሆኖኛል። ምን ተማርክ ለሚለው ደግሞ በጣም የተለያዩ ሰዎች ባህሪ ተምሬያለሁ። ማለት በጣም ብዙ ሰው አይነት አንዳንዴ በህይወትሽ አግኝተሻቸው የማታውቂ አግኝታቸው ወይ ደግሞ አግኝተሻቸው የማታውቂ አይነት ሰዎችን አይነት ቲክቶክ ላይ አይቻለሁ። ማለት በህይወትሽ የሚገጥሙ ሰዎች አሉ፣ ግን ያላገኘኋቸውን አይነት ሰዎች ቲክቶክ ላይ በጣም ብዙ አይነት ባህሪ አይቻለሁ። ተሳዳቢ አለ፣ በጣም የሚያስቅ ሰው አለ፣ በጣም የሚያዝናና ሰው አለ፣ በጣም የሚያናድር ሰው አለ፣ የሚያሳዝን ሰው አለ። እና ቲክቶክ ላይ ተማርኩ ከምለው አንዱ የሰዎችን ባህሪ በደንብ ተምሬያለሁ ብዬ አስባለሁ። ትንሽ ተምሬያለሁ። ጥቅም እንኳን ምንም ጥቅም ነገር ያገኘሁት ነገር የለም። ከቲክቶክ ያገኘሁት ጥቅም ምንድነው? ስደትን ትንሽ እንድረሳ አድርጎኛል። ሌላ ነገር የለውም። ቲክቶክ ምንም አይነት ጥቅም የለውም። ይከፈለዋል ብላችሁ እንዳታስቡ፣ ወፍ የለም። እሺ አሁን ወደ ቀጣይ ጥያቄ እንሄዳለን። የኔ ጥያቄ በቀን ስንት ሴት ይጀነጅናልና ወደፊት ስንት ሚስት ሊያገባ አስቧል? አደራ ጥያቄን አድርሽልኝ ሰሙቲ ትላለች ሀዩ ወጎሽ። በቀን ስንት ሴት ይጀነጅናል? እንዴት ይጀነጅናል? ሴት ምን ሆነሽ ነው? ይሄ እኮ ክልክል ነው። ተይ እንጂ ሀዩ። አይ ግን በቀን ስንት ሴት ይጀነጅናል ላልሽው ጥያቄ አወራለሁ። ማለት መጀንጀን ሳይሆን እህቶቼንም የሚያወሩኝን ሰዎች አወራለሁ። ያው ስደት ላይ ስትሆኛለሽ ትርፍ ነገር እሱ ነው፣ ዋይፋይ ነው ትርፉ። ያሳልፋሉ። ጓደኞች አሉኝ ምርጥ ምርጥ የምላቸው እህቶቼ አሉኝ። በመጀንጀን ደረጃ ግን ሴቶችን መጠየቅ ትችላላችሁ። እኔ ጀንጃኝ የምባል ሰው አይደለሁም። በጣም በጣም እንደዚህ አይነት ነገር ላይ የሌለው ሰው ነው። የሚገርምሽ ነገር ማለት ነው። እውነቴን ነው። እና ወደፊት ስንት ሚስት ልታገባ አስበሃል አልሽው? ኢንሻአላህ እስቲ አላህ ካለ አንድ አራት አገባለሁ።
ወላሂ ላበሻ ወንድ አራት ሴት ሐራሙ ነው። እና እኔ እንጃ ወላሂ እሱ አንድ ካገባው በቂ ነው። ኧረ አንዷንም በቻልኳት እንኳን ስንት ታገባለህ ለሚል ጥያቄ ያውን ሴቶች አሁን ስትቻሉ አይደል እንዴ በእንደዚህ አይነት ነገር። ለማንኛውም ኢንሻአላህ አንድ አገባለሁ። ሐምዛ ይባላል የቀጣዩ ጠያቂያችን። አንደኛው ጥያቄ ኢትዮጵያን ግለጽ ብትባል ምን ብለህ ነው የምትገልጻት? ሁለተኛው ጥያቄ ደግሞ ለአንድ ቀን የኢትዮጵያ መንግስቱን ብትባል ምን ለማድረግ ትፈልግ ነበር ይላል። ኢትዮጵያን ግለጽ ብባል ኢትዮጵያ ማለት ለኔ እናቴ ናት። ማለት የሰው ሀገር ላይ ኖረህ ላንተ ሀገርህ በቃ እናትና ሀገር አንድ ናቸው። ስለዚህ ለኔ ሀገሬ ማለት እናቴ ናት። ስለዚህ ከእናት በላይ ኢትዮጵያን የሚገልጻት አለ ብዬ አላስብም። ሁለተኛው ጥያቄ ደግሞ ለአንድ ቀን ኢትዮጵያ መንግስቱን ብትባል ምን ለማድረግ ትፈልግ ነበር ይላል። ለአንድ ቀን ኢትዮጵያ መንግስት ብሆን ይሄን ዘረኝነት፣ ጎጠኝነት የተባለ በሽታ ከኢትዮጵያ ላይ ነቃቅዬ ያወጣ ነበረ። ምንም ነገር አላደርግም። ይሄንን ካደረግኩኝ አንድ ቀን ሰጥቶኝ ብለቅ ስሜቴ ነው። ቀጣይ ጥያቄ አንድ ጥያቄ ብቻ ነው የምጠይቀው። አብዲ በህይወቱ የማይረሳው ቀን የደስታም ቀን ይሁን የሀዘን እንዳታልፊ ይላል። በህይወቴ መቼም የማልረሳው ቀን ለኔ ማለት በጣም ከባዱም ቀን መቼም ማለት ደስታዬን ከማስብ ይልቅ የሀዘኔን ቀን መቼም አልረሳውም። በህይወቴ እኔ አባቴ ሞቶ እምኖር አይመስለኝም ነበረ። ማለት በህይወት ቆሜ መሄድ የምችል አይመስለኝም ነበረ። ነገር ግን አላህ ላያስችል አይሰጥም። መቼም በህይወቴ የማልረሳው ቀን አባቴ የሞተበት ቀን ነው። በጣም የሚከብድ አጋጣሚ ነበር። አላህ ይራህመው። ትንሽ ከባዱ ቀን እሱ ነበረ። ለማንኛውም እሱን ቀን መቼም አልረሳውም። የኔ ሸበላ የሰፈሬ ልጅ በጣም ነው የምወድህ ይላል። ሊና ነኝ ከሸገር። ሊናዬ በጣም አመሰግናለሁ የኔ እናት። ቀልዶቹ ውስጤ ናቸው። በጣም አመሰግናለሁ። ወደ ጥያቄ ስገባ ቲክቶክ ላይ ለሚመናቀሩ ሴቶች ምን ምክር አለክ? እኔ እኮ ልመክራቸው ማለት ነው፣ እነሱ እየተመናቀሩ ትንሽ ከባድ ነው ወላ። ቲክቶክ ላይ የምትመናቀሩ ሴቶች እባካችሁ እባካችሁ ውስዋስ አትሁኑብን፣ ተውና። አይ ቲክቶክ ላይ ለሚመናቀሩ ሴቶች ምን ምክር አለህ ለሚለው፣ ቲክቶክ ላይ ለምትመናቀሩ ሴቶች እባካችሁን አትመናቀሩ። ሌላ ምንም ማለት አልችልም። የምር ትንሽ ከባድ ነው። ውስዋሶች ናችሁ እንዳላችሁ ፍቱን፣ እኛ እንኑርበት። በተለይ ስደት ላይ ያለ ነው። እባካችሁን አታስቸግሩን። እባካችሁን ስደት ላይ የምትመናቀሩ ሴቶች መክሬያችኋለሁ። ያው እሺ፣ ቀጣይ ጥያቄ በስደት ትዳር አሪፍ ነው ብለህ ታስባለህ? አላስብም። ማለት ስደት ላይ ሁለቱም የተሻለ ኑሮ ካላቸው ስደት ላይ ትዳር አሪፍ ነው። ግን ይሄ በፔፕሲና በፋንታ 20 ፋንታና 20 ፔፕሲ ደርድሬ እያስጨፈርኩ አላገባም ስደት ላይ፣ እንደዛም አይሆንም። አብዛኛው የስደት ሰርጎች እንደዛ ናቸው። 10 ፋንታ፣ 10 ኮካ፣ 10 ፔፕሲ ይቀመጥና ከዛ በኋላ ሰርግ ይደገሳል ማለት ነው። ኒካ ያስራሉ። እና እንደዛ እንኳን አላገባም። ሶስተኛ ለምን ዩቲዩብህን በደንብ አሰራበትም ይላል። ወላሂ ዩቲዩቤን የማልሰራበት ምክንያት እሰራበታለሁ፣ ግን more views ያስፈልጋል። በመጀመሪያ ደረጃ እናንተም subscribe አላረጋችሁም፣ ሞራል ያስፈልጋል ያንን ነገር ለመስራት። ከሰራሽ አንድ ቪዲዮ ፍግት ብለሽ ሰርተሽ በደንብ ሳይታይ ሲቀር ማለት ትንሽ ይደብርሻል እና ሞራሉን ያሳጣሻል። እና እስቲ ኢንሻአላህ ወደፊት በደንብ እሰራበታለሁ ብዬ አስባለሁ። እናትህን በምን ቃል ትገልጻታለህ ይላል ሌላኛው ጥያቄ። እናቴ ማለት ለኔ ህይወቴ ናት። በዚህ ምድር ላይ ሁለት ሰዎች አሉ በጣም ምሳሳላቸው ምኖርላቸው። እሷም አንድ እናቴ ናት። የኔ በሻሻ በጣም ነው የምወዳት እናቴ። እንዲሁም ደግሞ አንድ ቆቅ የሆነች እህት አለችኝ። እሷንም በጣም ነው የምወዳት። እናቴ ለኔ ህይወቴ ናት። አገጭህ ላይ ያለውን ጺምህን ለምን ሁለት ቦታ ከፈልካቸው ይላል። ወላሂ ጺሜን ከፍየው አይደለም፣ ማየት ትችላላችሁ፣ ተፈጥሮ ነው። እና በቃ እንዲህ ሁለት ጺም ነው የሚወጣልን። ለምን እንደሆነ አላውቅም። ይመስለኛል ሱቢህ ላይ በጣም ብርድ ይመታኛል ነው መሰለኝ። ለዛ ነው ሱቢ ስሰግድ። እና ግን ጺሜ ተፈጥሮ ነው፣ ምንም ማድረግ አልችልም። ሰይድ መሐመድ ለጥያቄ አመሰግናለሁ። ወይስ በጦርነት ነው ወይ የከፈልካቸው ይላል። አዎ ጦርነት ላይ ነው የተከፈለው። እሺ ኮኪ ሀበሻዊት ኮኪ፣ ያንቺ ጥያቄ ደግሞ ኢጃዛ ቤት ቁጭ ብለው የሴቶችን ገንዘብ ለሚበሉ ወንዶች ምን ትመክራቸዋለህ ይላል።
ኢጃዛ ቤት ቁጭ ብለህ የሴት ቤት የሴት ንብረት የምትበላ ወላሂ እነሱ ጤነኛ አይደሉም እኮ ሲጀመር። ምን ሆናችሁ ነው? ሲጀመር ኢጃዛ ቤት ቁጭ ብሎ ማለት እኔ ምን አይነት አስተሳሰብ ምን አይነት ጭንቅላት ያለው ወንድ እንደሆነ አላቅም። እንደዚህ የሚያደርገው ማለት ነው። ምን አይነት ህሊና ቢኖረው ነው የሴትን ገንዘብ ኢጃዛ ቤት ተቀምጦ የሚበላው? ሊያውም ከሀገሩ ወጥቶ ስደት ላይ ሆኖ ነገ ሀገሩ ሲገባ ምን ሊል ነው? ምን ሊያወራ ነው? እሱን የሚጠብቅ ቤተሰብ የለውም ሀገሩ ላይ መርዳት የሚጠበቅበት ሰው የለውም፣ እህት የለውም፣ እናት የለውም። ኢጃዛ ቤት ቁጭ ብሎ እሷ ፈግታ ለፍታ አምታ የምትሰጠውን ገንዘብ ቁጭ ብሎ የሚበላው ምን አይነት ህሊና ቢኖረው ነው? ማለት እኔ እንደዚህ አይነት ሰው ሰው ነው ብዬ አላስብም። ህሊና ቢስ ነው ለኔ። አንድ ሴት ለባሏ ዘውድ ናት የሚባለው ምንን ስታሟላ ነው? ቢያንስ ሶስት ነገሮችን ጥቀስ ይላል። አንድ ሴት ለባሏ ዘውድ ናት የሚባለው ባሏን ካከበረች፣ ባሏን ከወደደች፣ ባሏን ማስደሰት ከቻለች ሴት ልጅ ለባሏ ዘውድ ናት። ሴት ደግሞ የባሏ spinal cord ታውቃላችሁ? የጀርባ አጥንት ማለት ናት ሴት። እሷ ከሌለች ወንዱን መንቀሳቀስ አይችልም ማለት ሚስት እስካገባ ድረስ ህይወቱን እሷ ናት ከሱ ጎን ሆና የምትመራው። ስለዚህ ሴት ለባሏ እውነትም ዘውድ ናት። ዘውዴ የት ነሽ? ለማንኛውም እሺ ዘውዴን ፈልጉልኝ። እሺ ቀጣይ ጥያቄ ቁርአን ቀርተሃል ይላል። ያ አላህ ምን አይነት ጥያቄ ነው የምትጠይቁኝ? እንዴት አንድ ሙስሊም ቁርአን ቀርተሃል ተብሎ ይጠየቃል? አዎ በደንብ ቀርቻለሁ፣ አልሐምዱሊላህ። ሊያውም በ7 ዓመቴ ነው ያከተምኩት። ሐዲስም ቀርቻለሁ፣ አልሐምዱሊላህ። አንድ ሱራ ቅራልን ነው የሚለው፣ ግን ሀያተል ኩርስይን መቅራት ፈልጋለሁ። ምክንያቱም ለሁላችንም በተለይ አንቺ አንተም ጂናችሁ እንዲለቃችሁ። ግን ወላሂ ድምጽ አያምርም፣ ግን ልቅራ። ሁሌ ማታ ማታ የምቀራው ነው እና ብቀራ ደስ ይለኛል አያተል ኩርስይን። أعوذ بالله السميع العليم من الشيطان الرجيم. الله لا إله إلا هو الحي القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء وسع كرسيه السماوات والأرض ولا يعوده حفظهما وهو العلي العظيم. صدق الله العظيم. ውድ የዩቲዩብ ተከታታዮቻችን እንዲሁም የሰሙ ቲዩብ ተከታታዮች እስካሁን ስለነበረን ቆይታ በጣም አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። ሰሙንም አክብረሽ እዚህ ድረስ ስለጠራሽኝ በጣም አመሰግናለሁ። በእኔ ዩቲዩብ ቻናልም እንዲሁ እንገናኝ። እወዳችኋለሁ። ሰላም ሁኑልኝ። Bye bye። የተረሳ ነገር ካሜራማን ላስተዋውቃችሁ፣ ጁኔድ ይባላል።
Hi, Assalamu alaikum warahmatullahi wabarakatuh. My name is Junaid Ahmed. I am from Pakistan and Karim is my brother. He is very good and nice guy. Really so like, and but he is has some problem with me because he didn't give me salary. I am so sad.
What salary? For camera? Okay.
Camera only for one day.
Okay.
And please subscribe channel and like and share this video and support us.
We will say together. ቻናላችንን
Okay.
ቻናላችንን subscribe, share, like, comment በማድረግ የቤተሰቦቻችን
Subscribe, comment በማድረግ የቤተሰቦቻችን አባል ይሁኑ።
አባል ይሁኑ። ሰላም ሁኑልኝ። እወዳችኋለሁ።